ምን ሆኛለሁ? ክፍል 2። የታመመ ቤተሰብ ውስጥ ንዴታቸውን የማይቆጣጠሩ ወላጆች ወይም አሳዳጊ ሊሆኑ ይችላሉ። አካላዊ ህመም ያለበት እህት ወይም ወንድም፣ ለስህተት ነገር ሁሉ ዱላ የሚቀድማት አያት ሊኖረን ይችላል። በመጠጥ ሱስ የተጠመደ አባት ወይም እናት፣ ወሲባዊ ትንኮሳ ወይም ጥቃት የሚያደርስ የቤተሰብ አባል፣ ለስሜት ፍላጎቶቹ በዝምታ መልስ የሚሰጥ ወላጅ፣ በከፍተኛ ሱስ የተዘፈቀ የቤተሰብ አባል፣ ግጭቶችን በአካላዊ ጥቃት የሚፈቱ ቤተሰብ አባላት፣ ከጤናማ መንገድ ውጭ የተወሳሰበ ፍችን የሚመርጡ ጥንዶች፣ ከትዳር ውጭ የሚፈጠር ጾታዊ ግንኙነትን እንደ ተራ የሚቆጥር ባል ወይም ሚስት፣ ችግሮችን በማኩረፍ መፍትሄ የሚሰጡ ወላጆች ያሉበት መገለጫዎች ናቸው። ወላጅ ወይም አሳዳጊ በልጅ ሕይወት ውስጥ ትልቅ ሚና አለው። ወላጅ ለሕፃኑ ዓለሙ ነው። በታመመ ቤተሰብ ውስጥ ግን ዓለሙ የተዛባ ይሆናል። የልጆች መሰረታዊ ፍላጎቶች ላይሟሉ ይችላሉ። ቀደም ሲል እንደገለጽነው በታመመ ቤተሰብ ውስጥ የአእምሮ ህመም ያለበትና ለችግሩ ምንም አይነት እርዳታ ያላገኘ ወላጅ ወይም አሳዳጊ ሊኖር ይችላል። የልጁን አካላዊና ስሜታዊ ፍላጎቶችን ማሟላት ያቃተው ማለት ነው። ሕፃኑ ይህን መረዳት አይችልም። የልጆች አእምሮ ነገሮችን በነጭና በጥቁር መነጽር ነው የሚመለከተው። እናቴ አጠገቤ መሆን አትፈልግም፣ ምክንያቱም እኔ ተፈላጊ ስላልሆንኩ ነው። በቃ ልጅ እንዲህ ነው የሚያስበው። ሆን ብለው ምክንያት ፈጥረው ከልጆቻቸው የሚሸሹ ወላጆችም አሉ። ለምሳሌ አንድ ደንበኛዬ ከልጆቼ ጋር በአካልም ሆነ በስሜት መቀራረብ አልፈልግም። ለዚህ ምክንያቱ ደግሞ ብዙ field ስለምወጣ ልጆቼ ካጡኝ ይጎዳሉ ነው መልሱ። አንድ ቀን ብሞት ልጆቼ ይጎዳሉ ብሎም አጋጥሞኛል። ሰዎች ስለ ነገ እርግጠኞች አይደለንም። ያለችን ዛሬ ነች። ዛሬ ሰው ለልጆቹ ማድረግ የምንችለውን ዛሬ የምንሰጣቸውን ነገር ነው ለነገ ስንቅ የሚሆናቸው። ልጆቹ ከገዛንላቸው ጫማና ልብስ በላይ የሚያስታውሱት አብረናቸው ያሳለፍነውን ጊዜና ጨዋታ ነው። ትውስታቸው የሚመዘነው በተሰጣቸው ፍቅርና ደስታ ላይ ነው። ቴዲ፣ እስኪ አንተን ልጠይቅህ፣ ስለ ልጅነትህ ምን ታስታውሳለህ? ብዙ ሰው እኮ የሚያስታውሰውን ልጅነት ጨዋታ ነው። ጫማ ሲገዛልን ለሰፈር ልጆች ለማሳየት የቸኮልነውን፣ አዲሱ ጫማችንን ሳናወልቅ ካልተኛን ያልነው፣ ወላጆችን በፍቅር ፍቅር የሰጡን፣ ስናለቅስ ያባበሉን፣ ያቀፉን፣ የሳሙን ብዙ ትዝታዎች ስሜት ናቸው። ውስጣቸውን ጥልቅ ስሜት አለው። ይህ ደግሞ የሚገኘው ሰው ከሰው ጋር ባለው ግንኙነት ነው። የምናስታውሰው ከአባት ወይም ከእናት ጋር የነበረን ግንኙነት እንጂ አባት ወይም እናቱ በአእምሯቸው ስለተጨነቁት ነገር አይደለም። ያም ሆነ ይህ ልጆቹ የሚያውቁት አባቴ ከመሳሳቱ የተነሳ ጊዜ መስጠት እንዳልፈለገ ሳይሆን አባቱ እንደማይወደው ነው። ገና ከመምጣታቸው ስልክ ደውለው ልጆቹን አስተኝልኝ የሚሉ አባቶች አሉ። ቤቴ ስገባ በጣም ስለሚደክመኝ የልጅ ጫጫታ አልፈልግም ነው መልሳቸው። እናትም ተሯሩጣ ታስተኛቸዋለች። ብዙ ጊዜ ልጆቹ አባታቸውን ማየት እንደሚፈልጉ ቢናገሩም የእናት መልስ ግን አባታችሁ በጣም ይደክመዋል፣ ለእናንተ ብሎ ነው ቀኑን ሙሉ የሚለፋው፣ ስትጮሁበት ይናደዳል፣ ስለዚህ አርፋችሁ ተኙ የሚል ነው። ልጆቹ ስለ አባታቸው ምን የሚያስቡ ይመስላችኋል? እውነት አባታቸው ቀኑን ሙሉ መልፋቱን ከግምት ውስጥ የሚያስገቡ ይመስላችኋልን? አይደለም። ልጆቹ የሚያውቁት አባታቸው ከእነሱ ጋር ጊዜ ማሳለፍ እንደማይፈልግ ሲሆን ምክንያቱ እነሱ ተወዳጅ ስላልሆኑ ነው። በታመመ ቤተሰብ ውስጥ ወላጆች ሆን ብለው ወይም ሳያውቁ ከልጆቻቸው በአካልም እና በስሜት ርቀው ይሄዳሉ። በታመመ ቤተሰብ ውስጥ ልጆች የሚጠብቃቸውን ነገር ካለ በታመመ ቤተሰብ ውስጥ ልጆች የሚጠብቃቸውን ነገር ካለ እንከን መፈጸም አለባቸው። አለበለዚያ ግን ውርደት ይከተላቸዋል። ልጆች ሲያጠፉ ተገቢ ወቀሳ ቢኖር መልካም ነው። ነገር ግን በታመመ ቤተሰብ ውስጥ እንዲህ አይደለም። ልጁ የመስራት፣ ማደግና የመሞከር አቅሙ ይወሰድበታል። የአንድ ደንበኛዬ ታሪክ ልንገርህ። በወቅቱ እድሜዋ ገና 13 ዓመት ነበር። የደንበኛዬ አባት በጣም ተቆጪ ናቸው። ምንም ነገር አይተው አያልፉም።
ከሰፈር ልጆች ጋር ሆና ስትጫወት ፀጉሯን መስራት ተጀማመረች። ከዛ ነገር ግን በታመመ ቤተሰብ ውስጥ እንዲህ አይደለም። የልጁ የመስራት፣ የማደግና የመሞከር አቅሙ ይወሰድበታል። የአንዳንድ ደንበኛዬ ታሪክ ልንገርህ። በወቅቱ እድሜዋ ገና 13 ዓመት ነበር። ደንበኛዬ የአባት በጣም ተቆጪ ናቸው። ምንም ነገር አይተው አያልፉም። ከሰፈር ልጆች ጋር ሆና ስንጫወት ፀጉር መሰራራት ተጀመረና ከፊት ያለውን ፀጉሬን አወጣሁት። አባቴ ከስራ ሲመለስ ፀጉሬን ተመለከተው። አንገቴን ጎትቶ መሬት ላይ ወረወረኝ። በእግሩ እየረገጠ ደበደበኝ። የትም እንደማልደርስ፣ ሴተኛ አዳሪ እንደምሆን ነገረኝ። ከሁሉም በላይ ያሳፈረኝ አባቴ ሲደበድበኝና ሲሰድበኝ የሰፈሬ ጓደኞች ባሉበት ነው። ከዚያ ቀን አባቴ ሲደበድበኝ የሰፈር ጓደኞች መኖራቸው ነው። ነገር ግን በታመመ ቤተሰብ ውስጥ እንዲህ አይደለም። የልጁን የመስራት፣ የማደግና የመሞከር አቅሙን ይወሰድበታል። የአንድ ደንበኛ ታሪክ ልንገርህ። በወቅቱ እድሜዋ ገና 13 ዓመት ነበር። የደንበኛ አባት በጣም ተቆጪ ናቸው። ምንም ነገር አይተው አያልፉም። ከሰፈር ልጆች ጋር ሆነን ስንጫወት ፀጉር መሰራራት ተጀመረ። ከፊት ያለውን ፀጉሬን አወጣሁት። አባቴ ከስራ ሲመለስ ፀጉሬን ተመለከተው። አንገቴን ጎትቶ መሬት ላይ ወረወረኝ። በእግሩ እየረገጠ ደበደበኝ። የትም እንደማልደርስና ሴተኛ አዳሪ እንደምሆን ነገረኝ። ከሁሉም በላይ ያሳፈረኝ አባቴ ሲደበድበኝና ሲሰድበኝ የሰፈር ጓደኞቼ ባሉበት ነው። ከዚያ ቀን በኋላ ከጓደኞቼ ጋር መጫወት ተሳቀቅኩኝ። በታመመ ቤተሰብ ውስጥ ውርደት የተለመደ ነው። ልጆች መንገድን ከማሳየት ይልቅ በመሳቀቅና በመዋረድ ማስተማር ዋነኛ አማራጭ መንገድ ተደርጎ ሊወሰድ ይችላል። በታመመ ቤተሰብ ውስጥ ልጆች የጥፋተኝነት ስሜት እንዲሰማቸው ማድረግ የተለመደ ሊሆን ይችላል። ወላጅ የኢኮኖሚና ማህበራዊ ችግሮችን ሊኖርባቸው ይችላል። ነገር ግን የእነዚያን ችግሮች ኃላፊነት የመተንፈሻ አካል ችግር ነበረበት። ታዲያ እናቱ የክፍት ቀን በተደጋጋሚ ምን ትለዋለች መሰለህ? አንተ ባትታመም ኑሮ እኔና አባትህ ቤት መግዣ ይኖረን ነበር። ደንበኛዬ ሁልጊዜ እሱ በታመመ ቤተሰቡ ወደ ኋላ መቅረቱን ያስባል። ምናልባትም እኔ በህይወት ባልኖር ኖሮ ቤተሰቤ በቤት እጦት አይሰቃይም ነበር ይላል። በታመመ ቤተሰብ ውስጥ በዋነኝነት የሚጎዱት ልጆች ናቸው። ምክንያቱም ተቆጪ እናት ልትሆን ትችላለች፣ ተናዳጅ አባት ወይም ታላቅ ወንድም ሊሆን ይችላል። ተቆጪዎቹ አያትም ሞግዚትም ሊሆኑ ይችላሉ። ብቻ እነዚህ ሰዎች የእኛን ፍላጎት አሳልፈን የምንሰጣቸው ወይም ራሳቸውን የሚወስዱ ናቸው። የልጆች ፍላጎት ጭራሽ ቦታ አያገኝም። ልጅ በታመመ ቤተሰብ ውስጥ ሲያድግ በእንቁላል ቅርፊት ላይ እንደመራመድ ሆኖ ነው። እዚያ ቤት ውስጥ የተለየ ፍላጎት ያለው ሰው አለ። እነሱ ሰላም እንዲኖሩ ያ ሰው መናደድ የለበትም። ያ ሰው በማንኛውም መንገድ መደሰት አለበት። የእሱ ፍላጎት እንዳይጎዳ ተጠንቅቀ መሄድ ማለት በእንቁላል ቅርፊት ላይ እንደመሄድ ማለት ነው። ጠጭ አባት ወይም እናት ቤት ውስጥ ይኖራሉ። ቤት ውስጥ በተለያየ አይነት ደረጃ ላይ ያለ አእምሮ ታማሚ ሰው ሊኖር ይችላል። ያው እኛ በልማዳችን ተለይቶ ላልታወቀ የአእምሮ ህመም ወደ ሕክምና አንሄድም። ካልባሰብን የዚያ ሰው ህመም ለእኛም ስጋት ካልሆነብን በቀር በዚያ ሰው ለስነ ልቦና መቃወሶች ያለን የተዛባ አመለካከትም አለ። ስለዚህ ቤት ውስጥ አእምሮ ጤና ወይም የስነ ልቦና ችግር ያለበት ሰው እያለ እኛ ግን ሳናውቀው እንችላለን። እነዚህ ሰዎች ተቆጪና ተናዳጅ መሆናቸውን ብቻ ነው የምናውቀው። ነገር ግን ጉዳዩ የመናደድና የመቆጣት ሳይሆን የአእምሮ ጤና መጉደል ሊሆን ይችላል። ሌላው ደግሞ ቤት ውስጥ የማይገመት አይነት የህይወት መኖር አለ። አባት ወይም እናት መች እንደሚቆጡ፣ መች እንደሚደሰቱ፣ መች ምንም እንደሚሆኑ ላናውቅ እንችላለን። ስለ ወላጆቻቸው ባህሪ መለዋወጥ እርግጠኛ ሆኖ አለማወቅ ማለት ነው። የአንዲት ደንበኛዬ ባል ነጋዴ ነው። 2-3 ቀን ከልጆቹና ከመላው ቤተሰብ ጋር ሲስቅና ሲጫወት ቆይቶ ንግዱ ያልቀናው ቀን ደግሞ መላው ቤተሰብ ያኮርፋል። ሚስት ይህን ጠባዩን ታውቃለች። ልጆቹ ግን የሚገጥማቸው ስለ አባታቸው ባህሪ መለዋወጥ ምክንያት እርግጠኛ አለመሆን ነው። ልጆቹ እዚህ ቤት ውስጥ መች ቦምብ እንደሚወድቅ አያውቁም። እዚህ ልጆች ለመኖር መገመት አለባቸው። በአባታቸው ጠባይ የተነሳ ግን ምንም ነገር እንዳይገምቱ ሆነዋል። አባታቸው መች ደስተኛ ሆኖ እንደሚያቅፋቸውና መች ደግሞ ፊቱን እንደሚያዞርባቸው መገመት አይችሉም። ስለዚህ ቤት ውስጥ የሚንቀሳቀሱት በእንቁላል ቅርፊት ላይ እንደመራመድ ሆነው ነው። ነጋ ጠባ እዚህ ቤት ውስጥ ጭቅጭቅ አይጠፋም። ልጆቹ ይሳደባሉ። ሁሉንም ምሽቱን እየሰከረ የሚመጣ አባት ያላቸው ልጆች በየምሽት ቤት ውስጥ ምን እንደሚፈጠር ሊያውቁም አይችሉም። ዛሬ ብርጭቆ ይሰበራል። አባታቸው እናታቸውን ይደበድባታል። ከተኙ በኋላ ከእንቅልፋቸው ቀስቅሶ ይቆጣቸዋል። ወንድማቸው ወይም እህታቸው ይደበደባሉ ይሆን አያውቁም። ስለዚህ ነጋ ጠባ ይጨነቃሉ። ሁሌም ከአሁን አሁን ቦምብ ፈነዳ ይሆን እያሉ በስጋት ነው የሚኖሩት። ተናዳጅ ቤተሰቦች ምን እንደሚያናድዳቸው፣ መች እንደሚቆጡ አይታወቅም። ንዴታቸውን ሲመጣ ደግሞ ከመቋቋም አቅም በላይ ሆኖ ነው። እዚህ ቤተሰብ ውስጥ ያሉ ልጆች እያደጉ ሲመጡ በአመዛኙ ፍጹምነት ፈላጊዎች ሊሆኑ ይችላሉ። ፍጹም ካልሆኑ አንዲት ስህተት ከተገኘባቸው እንደማይፈለጉና እንደማይረቡ አድርገው ራሳቸውን ያስባሉ። እነሱ እንደማንኛውም ሰው አይነት ስለሆኑ ደግሞ ፍጹም አይሆኑም። አጠገባቸው የሚኖር ሰው ፍጹም እንዲሆን ይጠብቃሉ። የጠበቁትን ፍጹምነት ካላገኙ የንዴታቸውን መጠን ከመቋቋም አቅማቸው በላይ window on tolerance ይሆናል። አንድ ስህተት መስራት ማለት ዓለም መጨረሻ ነው ለእነሱ። ሰማይ ይደፋባቸዋል። ሌላውም ስህተት ከሰራ የዓለም ትልቁን ኃጢአት ይሆንባቸዋል። ሌላ በታመመ ቤተሰብ ውስጥ ልጆች ሲያድጉ ለራሳቸው ብቻ ደብቀው እንዲይዟቸው የሚገደዱባቸው ብዙ ሚስጥሮች አሉ። እናትና አባት ሁለት አይነት ጭንብል ያደርጋሉ። ውጭ የሚያደርጉት ቤት ሲሆኑ የሚያደርጓቸውን ጭንብሎች ይለያያሉ። ቤት ውስጥ የሚደረገው በሙሉ ቤት ውስጥ ነው የሚቀረው። ወጥቶ ለማንም አይናገርም። የአንድ ደንበኛዬ ልጅ ሁሌም እኛ ቤት እንግዳ ሲመጣ አባቴ ስለሚያቅፍና ፈገግ ብሎ ስለሚጫወተን ቤታችን እንግዳ ሲመጣ ደስ ይለኛል ብሎኛል። እዚህ ቤት ውስጥ ሁሌም እንደሚደበቅ የሚፈለግ ማንም የውጭ ሰው መስማት የሌለበት ገመና አለ። ይህ የቤተሰብ ልጆችም ሆነ ወደዚህ በሚመጡ እንግዶች ላይ ሁሉ የሚሰራው ድራማ አለ። ማንም የውጭ ሰው ከመጣ እውነቱን አይደለም እንዲያይ የሚፈልጉት። ቤት ውስጥ የሚሆነውን ለውጭ ሰው የሚታየው ፊት ይለያያል። ስለዚህ ውጭ ስትወጣ በቤተሰብ መሃልና ከውጭ ሰዎች ጋር ስትገናኝ ሁለት አይነት ሰው ነህ ማለት ነው። ልጅህ ይህን ለምዶ ውጭ ሲሆን አባቴ ይወደኛል፣ እናቴ እወዳታለሁ ይላል። ይህ ማለት ነው። ይህ ልጅ ከቤተሰቦቹ የተማረው ቤት ውስጥ እና ውጭ ሁለት አይነት መሆኑን ትክክል መሆኑን ነው። ይህ ሰው ሁልጊዜም ቤቱን ሚስጥር ለቤቱ ትቶ ውጭ ላይ ሌላ መልክ ይዞ መቅረብ እንዳለበት ነው እየተማረ ያደገው። ስለዚህ ሁለት መልክ ይዟ። ስለዚህ ሁለት።